በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላ ለምትገኙ ይሄ ድምፅ የሚሰማችሁ ፍጹም በሆነ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሰላም እንላችኋለን። ሰላም ናችሁ? እንደምናችሁ? አሜን። እኛ ሰላም ነን። አምላካችን መድኃኒታችን ኢየሱስ ክርስቶስ እናቱ ወላዲተ አምላክ ቅዱሳን ሰማዕታት፣ መነኮሳት ስማችሁ የተመሰገነ ይሁን። እንኳን ለታላቁ የእግዚአብሔር ወዳጅ ለቅዱስ ሩፋኤል ዓመታዊ በዓል አደረሳችሁ። ዛሬ ጳጉሜ 2 ነው። የቅዱስ ሩፋኤል ዋዜማ ዕለት ነው። ምን ምን መጸለይ እንዳለባችሁ ነገ ርዋተ ሰማይ ስለሆነ እሱንም ጥቆማ ሰጣችኋለሁ ማለት ነው እና ቀጥታ ወደ ጸሎት መጽሐፉ ጥቆማ ሄዳለሁ ማለት ነው። ይሄኛው የምትመለከቱት መዝገበ ጸሎት ከማንኛውም ኦርቶዶክሳዊ ቤት የማይጠፋ መዝገበ ጸሎት ነው እና ይህ መዝገበ ጸሎት ውስጡ ያለው ውዳሴ ማርያም፣ መልካ ኢየሱስ፣ መልካ ማርያም እና ሌሎችም ታምረ ማነው የጌታችን ኢየሱስ ክርስቶስ ምስጋናው ያለበት መጽሐፍ ነው። ማለት ውዳሴ አምላክ ያለበት ነው። ብዙ የመዝገበ ጸሎት የያዘ ነው። ከሁሉ በላይ ግን ውዳሴ ማርያም መቅደም ስላለበት በነገው ዕለት ውዳሴ ማርያምን ታደርሳላችሁ፣ ጸልያላችሁ ማለት ነው። ከዛ ቀጥሎ ደግሞ የቅዱስ ሩፋኤልን መልኩን ታደርሳላችሁ ማለት ነው። የቅዱስ ሩፋኤል መልክ እናደርሳለን ማለት ነው። አሳያችኋለሁ። ቅዱስ ሩፋኤል መልክ ማለት ነው። እኛ የቅዱስ ሩፋኤል መልኩ ነው። እዚህ ውስጥ ያሉት መጽሐፍ እንትን ጸሎቶች የአራት ወንጌላውያን ጸሎት አለ። የማቴዎስ፣ የማርቆስ፣ የሉቃስ፣ የዮሐንስ ጸሎት አንድ ላይ አካቶ ይዟል። መዝሙረ ድንግልንም አካቶ ይዟል። ሌላው በየሰዓቱ የተከፋፈለ በየሰዓቱ የምናደርሰው የእመቤታችን የሰኔ ጎልጎታ በየሰዓቱ ተከፋፍለው ነው እዚህ ውስጥ የተቀመጠው። እሱንም ካገኛችሁ ታደርሳላችሁ፣ ትጸሉበታላችሁ ማለት ነው። ሌላው ምስጢራዊ የሆኑ ጸሎቶችም ውስጡ አካቶ ይዟል። ይህ ጥንት ከአባቶች ከባይታውያን በስጦታ መልክ የመጣ ጸሎት ስለሆነ እሱን ካገኛችሁ፣ እርግጥ ገበያ ላይ ይሄ ላይገኝ ይችላል። እነሱን ትጸልያላችሁ ቤታችሁ ካለ ማለት ነው እና የጥንት ነው ማለት ነው። ሌላው የምትጸልዩት መዝሙረ ዳዊትን ትጸልያላችሁ ማለት ነው። የመዝሙረ ዳዊት ነው የምትመለከቱት። የቻለ 150ውን ይጸልያል፣ ያልቻለ 64 ጀምሮ ጸሎቱን ያደርሳል ማለት ነው። እዚህ ውስጥ ደግሞ ሌላው የተካተተው የአራቱ ወንጌላዊም አካቶ ይዟል። ወንጌል ዮሐንስንም ነገ ትጸልያላችሁ ማለት ነው። ወይም እንደ ጸሎት የምንጠቀምበት የጸሎት መጽሐፍ ነው። ይህንንም ታደርሳላችሁ ማለት ነው። ሌላው መልካ ጊዮርጊስንም ነገ ታደርሳላችሁ ማለት ነው። የኛው መልካ ጊዮርጊስና መጽሔተ መንፈስ ቅዱስ ጸሎት ነው አንድ ላይ አካቶ የያዘው። እኛንም ካገኛችሁ በነገው ዕለት በጸሎት ትጠቀማላችሁ፣ ታደርሳላችሁ ማለት ነው እና ይሄኛው ለነገ ጸሎት ነው። ይሄኛው ደግሞ አጽሮ መስቀል የመስቀል አጥር ጸሎት ነው። ይሄኛውንም ገበያ ላይ ታገኛላችሁ። ይሄኛውንም በነገው ዕለት የምትጸልዩት የምታደርሱት የጸሎት መጽሐፍ ነው። አጽሮ መስቀል የመስቀል መጠበቂያ ለአጋንንት ጸር የሆነ ጸሎት ነው እና በነገው ዕለት በሮተ ሰማይ የሚደርስ የጸሎት መጽሐፍ ነው። ይሄኛው ጸሎት ለተ ጴጥሮስ ወይንም ራእይ ጴጥሮስ ነውና ይሄኛው ገበያ ላይ የምታገኙት አይመስለኝም። የብራናው ነው እኔ ጋ ያለው። ይሄኛውንም በነገው ዕለት ታደርሳላችሁ ማለት ነውና ይህም አንዱ የጸሎት መጽሐፋችን ነው። በነገው ዕለት የሚደርስ የሚጸለይ ጸሎት ነው። ሌላው ታምኖ ቅዱሳን በቅዱሳን ስም እየተጸለየ ሰላምታ የሚደርስላቸው ታምኖ ቅዱሳን የሚል ጸሎት መጽሐፍ ነውና እኛንም በነገው ዕለት ታደርሳላችሁ ማለት ነው። ሌላው ከሕይወታችን የማትለየን እናታችን አርጋኖዋን የእመቤታችን አርጋኖ እናደርሳለን ማለት ነው እና በትንሹ ነው ያለችኝ እኔ። እናንተ በተለያየ size ሊኖራችሁ ይችላል። አርጋኖዋን ታደርሳላችሁ ማለት ነው። ሌላ ይኸኛውም ገበያ ላይ ታገኛላችሁ። ጸሎተ ንዝራ በአባታችን በቄሲስ ሄኖክ የተጻፈ የጸሎት መጽሐፍ ነው እና ጸሎተ ንድራ በነገው ዕለት ታደርሳላችሁ፣ ትጸሉበታላችሁ ማለት ነው። ሌላው ለእያንዳንዱ ለምትጸልዩት አቡነ ዘበሰማያት 41 መቁጠሪያ ነው የምትጠቀሙት። ቁጥሩን እንዳትሳሳቱ፣ 41 መቁጠሪያ ነው የኛው። 41 መቁጠሪያ 41 ኪርያላይሶን እያላችሁ በአራቱ ማዕዘን፣ ነገ ሰንበት ስለሆነ ነገ አይሰገድም። ሰንበት ባይኖረው መቶ መቶ በአራቱ ማዕዘን ይሰገድ ነበረ። ያው ሰንበት በመሆኑ ስለማይሰገድ መቁጠሪያ ትጠቀማላችሁ ማለት ነው። ሌላው ሴፈ መለኮትን ካገኛችሁ ሴፈ መለኮትን አጋጣሚ እኔ ጋር የግዕዙ ነው ያለው። ሴፈ መለኮትን ታደርሳላችሁ። የተለየ ጸሎት ኃይል ጥቅም የምናገኝበት የጸሎት ኃይል ስለሆነ የኛውንም ታደርሱታላችሁ ማለት ነው እና የሁሉም ቅዱሳን በረከት ይደርብን። ሌላው ደግሞ ይሄ ከበረሃ የመጣ ከማህበረ ሥላሴ የመጣ ዕጣን ነው። ከማህበረ ቅዱሳን ታገኛላችሁ። ይህን ቤታችሁን እያጠናችሁ ክፉ መናፍስትን ከቤታችሁ ታሸሻላችሁ። የቅዱሳን እንባ ያረፈባት ከበረሃ የመጣ የቅዱሳን ዕጣን ስለሆነ ከቤታችሁ ይህንንም ታጠናላችሁ፣ ቤተሰብ ታጠናላችሁ፣ እናንተም ቤታችሁን ታጠናላችሁ ማለት ነውና የተለያዩ ወረርሽኝ በሽታ በእድሳት የሚላክ መንፈስ ከእናንተ ከቤተሰባችሁ እንዲርቅ ይህንንም ትጠቀማላችሁ ማለት ነውና እንግዲህ ከብዙ በጥቂቱ ያለው ይህንን ይመስላል። ያስለመዳችሁትንም ጸሎት ሳታቋርጡ በነገው ዕለት በረሆተ ሰማይ ጸልዩ። ውሃው የጸሎት ውሃው መድኃኒተ ነፍስ መድኃኒተ ሥጋ የሚሆን ስለሆነ በማይ መጠቀም በመጠጥ መጠቀምም ትችላላችሁ። ክፉ መናፍስትን በዚህ መንገድ ማራቅና ማሸሽ ይቻላል ማለት ነው እና የቅዱሳን በረከት የአባቶቻችን ይደርብን። የቅዱስ አባታችን ጠባቂያችን የቅዱስ ሩፋኤልም ረድኤት በረከት በሁላችን ላይ ይደርብን፣ ዛሬም ዘወትርም ለዘላለሙ አሜን። ማማዬ መልእክት አለሽ የምታስተላልፊው? ስምሽ ማን ነው? ቄስ ያማ አዎ፣ ቄስ አቡላ ነው።
አቡላ።
ልጄ ናት፣ ሶስተኛ ልጄ ናት። እና ቻው በያቸው። ሰላም ያገናኘን። በሌላ የጸሎት ፕሮግራም እንገናኛለን በያቸው። በሌላ እንገናኛለን በያቸው። በመላ ለምትገኙ ቻው በያቸው። በቃ ሰላም ያገናኘን።